ባልሽ ስለጠፋ ነው እንደ ለቅሶ ሰዎች እየመጡ አንቺ ጋር የሚደርሱት?
አዎ በቃ አዎ፣ ምን አውቃለሁ እኔ። በቃ ብዙ ሰው ይመጣል፣ የማላውቃቸው ሰው ይመጣል። አይዞሽ ይሉኛል፣ ጠፋ በቃ ጠፋ ይሉኛል። እኔ ደግሞ ይጥፋ በቃ እሺ ብዬ ከዛን አንዷ
የአካባቢ ሰው ግን እሱ ሰራተኛ እንዳስረገዘ ባልሽ አልሰሙም።
አልሰሙም። ግን እሷ የሆነ ሰዎች ሰምቷል። ሀቡ ከኔ ነው እንጂ እኔ ነኝ እንጂ ያልሰማው ብዙ ሰው ያውቃል ከኔ ያለ።
የአካባቢ ሰው ይንሾካሾካል፣ ሰምቷል።
ወላሂ እኔ ነኝ የማላውቀው፣ ለእኔ ነው እንጂ አዲስ ማንም ያውቃል ሀቡዬ። ከዛን ወላሂ
ምን ማለት ምን መሰለሽ፣ ይሄ የሚባለው በአማርኛ፣ አማርኛ በደንብ ስለማትችል ልንገርሽ፣ ጆሮ ለባለቤቱ ባዳ ነው ይባላል። ባለቤቱ ሳይሰማ የአካባቢው ሰው ግን ይንሾካሾካሉ ከኋላሽ። አንቺ ግን አልሰማሽም ባልሽ እንዳስረገዘ ሰራተኛ።
ወላሂ እኔ ደግሞ ለእሷ ማገዜ የሰው ሰው አስረግዞ የሰው ሀገር ልጅ አስረግዞ ሰው ስላለላት ነው ብዬ በቃ ለእሷ ነው ያለቀስኩት። እኔ ትዳሬን አላስታወስኩም በዛ ጊዜ፣ ለእሷ ነው በቃ የተደረብኩት። ከዛም ሰውም እየመጣ አይዞሽ በቃ እሱ ጠፍቷል ሄዷል፣ ቤትሽን ያዢ፣ ድሮም ቤትሽን አንቺ ነሽ ያሽው፣ አንቺ ነሽ እንደዚህ ያረግሽው፣ በቃ አስወጪላትና በቃ ትስራ፣ በቃ ስሩ አብራችሁ አንድ ሆናችሁ ብሎ ብዙ ሰው መከረኝ። ሀቡ አላህ ይቅር ይበለኝ፣ ግን አላቅም። የዛን ጊዜ ልጅም ነኝ 17።
ባለቤትሽ ምን ነበር ስራው? አንቺ በጣም ጎበዝ ነሽ፣ ትሰሪያለሽ፣ ሱቆች ከፍተሻል።
እኔ ነኝ ጎበዝ፣ እሱም ይሰራል፣ ግን እሱም ይሰራል። ብዙ ብዙ ስራ ነው የምሰራ። ቡና አለ፣ ቡና ማሽን ይከካሉ፣ ከዛን ወደ አዲስ አበባ ጭናሉ። ከዚ በቃ ብዙ ስራ ነው የምሰራ። ከዛን ሀቡ ጎበዝ ነሽ፣ አንቺ ጎበዝ ነሽ፣ እድለኛ ነሽ። ምን በቃ በአንዴ ነው ተለወጥነው። ሀቡ በኦላላ ምንም በዚህ መሀል እኔ ምንም ምንም ለራሴ ለሆዴ ምንም አላረግም። ወላ እኔ የሚቆጨኝ እስከ ዛሬ የሚበቀላት
ለራስሽ አለመብላትሽ ነው የሚቆጭሽ እስከ ዛሬ።
ምታልቅ
ስሙ በደንብ፣ አንዴ ልንገራቸው፣ ስሙ በደንብ። እኔን ሆዳም ትበያለሽ ትሉኛላችሁ። አሁን በወጣትነታችሁ ካልበላችሁ እንደሷ እንደዚህ ይጠፍታችኋል። በነበራት ለራሷ ሳትበላ ነው ስትቆጥብ ለትዳሯ ለምኗ ለሰው ለራሷ ሳትሆን ለሰው ነው ስትሆን የነበረው።
ወላሂ ብር
ባላችሁ ሰዓት ለራሳችሁ ብሉ፣ ጠጡ፣ ዘንጡ። ለራሳችሁ ሁኑ። ራስ ላይ ያፈሰሱት ነገር አይቆጭም።
አቡ ብር ማታ ነው የሚቆጥረው፣ ብዙ ብር ግን የት እንደ ምን እንደምጠቀሙበት አላውቅም። አስቀምጣለሁ። የምቀመጥ ቦታ አለ። ማታ የሁለቱንም ቦታ ቆጥረን እናስቀምጣለን። እቃ ደግሞ በሳምንት ብመጣም ችግር የለውም። ተደውሎ ነው የሚመጣ። የሱቅ እቃ እንደዚህ በቃ በመኪና ነው ከሮብ የሚመጣው እና በቃ ሂሳቡን ከፍዬ ሌላ መሰብሰብ ብቻ ነው መሰብሰብ። ምን አረግ መሰብሰብ አልጠቀምበትም፣ ምንም አላረግበትም። ከዛ ሴቶቹ እናቴም ጭምር እናቱም ጭምር መጥቶ መከሩኝ። ጓደኛዬ አንድ ትልቅ ሰው ነበረች፣ የኔ ጎረቤት፣ በጣም ወዳታለሁ። ውቢቱ ትባላለች። የሻሸመኔ ሴት ነው፣ የስራ ሰው ናት። በቃ መታ እሷ አሳመነች። በጣም ነው የምወዳት፣ ደግሞ የልጆች እናት ነች።
ምንድን ነው የሚያሳምኑሽ? ውድ ያልገባኝ ባልሽን ይቅርታ እንድታደርጊለትና ወደ ቤት እንድትመልሹ ነው ወይ ሰራተኛሽን?
እሱ ጠፋ ጠፋ ሄደ። በቃ ቤትሽን ያዢ፣ ለልጅቷ አስወርጅላት፣ ተቀጠለች። በቃ
ሰራተኛሽን ባልሽ ያስረገዛትን ሰራተኛሽን አስወርጂላትና አብራችሁ ህይወት ቀጥሉ ከሰራተኛሽ ጋር። ባልሽ በቃ ሄደ ጠፋ እና life ሽን ቀጥይ እያሉ ነው የሚመክሩሽ።
አዎ አቡ።
እሺ አሁን ገባኝ።
ከዛን አቡ okay ብዬ ዶክተሮቹ እኔ ጋ ምሳ ይበላሉ። ስመጡ አማከርኳቸው። አይዞሽ አሉኝ፣ አምጫት አሉኝ። ሀቡ ይዣት ሄድኩኝ በጠዋት፣ ቀኑንም አስታውሳለሁ። እሮብ ዕለት ነው። እሁድ እሱ ጠፍቶ እሮብ ነው ያሳመኑኝ። በቃ ከዛ ከዚህም ብሎ ልጅነትም አለ። ዛሬ ቢሆን አላረግም። ከዛ ነው ሄጄ አስወረጥኩላት። 700 ብር ከፍዬ እስከ ቤት ድረስ አምጥቼ አጥሚት ሰርቼላት ምን ብዬ ቁጭ አልን። ሀቡ መጣ። በሶስተኛ ቀን መጣ።
እሺ።
ሰውየው መጣ ተመልሶ።
እሷ ሞተች።
እሷ አስወረድንላት፣ መጣች ቤት። ጽንሱ ከወረደ በኋላ ከ3 ቀን በኋላ መጣ ማታ።
ባልሽ መጣ ከ3 ቀን ሰራተኛሽ ጽንሱን ካስወረድሽላት በኋላ ባልሽ መጣ በሶስተኛው ቀን መውረዱን ሰምቶ ነው የመጣው።
አዎ በቃ information አለው። የሆነ ሰው አስቀምጦ ነው የሄደው። እነዚህን ሁሉ ሰው እሱ ነው የላከብኝ። አቡ ግራ ተጋባው። እሺቲ ብቻ ነው የለበስኩት። እንደዚህ እንትን ሽንኩርት ከታትፌ ነገ ጠዋቱን ሁሉንም ነገር አዘጋጃጅቼ ሁሉንም ልጡንም አቡክቼ እንትን ብዬ ደጅ እያጸዳው ነበረ። መጣ። ሲመጣ መጠረጋ ይዣለሁ። እንደዛ ነው በቃ ከሱ ጋር ለመጨቃጨቅ አልፈልግም። እንደዛ ውጭ እንደነበርኩኝ የጎረቤት አንኳኩቼ አደርኩኝ።
ማለት ጎረቤት አንኳኩቼ አደርኩ ማለት ባልሽ ውጭ ያለሽ ከገዛ ቤትሽ?
እሱ አላስወጣኝም። በቃ እሱን አለማየት።
Okay፣ እሱን ላለማየት ቤት ሲገባ እሱ ቤቱን ጥለሽለት ወጣሽ፣ ጎረቤት አደርሽ። እሺ።
ውጭ ነበርኩኝ። ውጭ እያጸዳው ግቢ ታውቂያለሽ፣ የሀገር ቤት ግቢ ትልቅ ግቢ እያጸዳው
እየጠረግሽ ነበር። ደጅ እየጠረግሽ ነበር።
ደጅ እየጠረኩ ነበር። በሱ መጠረጋ እንደ ያዝኩኝ በቃ ደርቄ እንደዛው ጎረቤት ሄድኩኝና ሀተ መጥረጋ ብዙ ጊዜ ከኔ ጋር ቆይቷል። እኔ አላስታወስኩትም። ከዛን እጅ አድሬ ጠዋት ሰብስቤ ትላልቆች ሽማግሌ ሰብስቤ እኔ ምንም ማለት አልፈልግም። ሊኪድ ነው አሁን ጽንሱ እየታለ ሊኪድ ነው። ልጅቷን ሊያስመረምራት።
Why you need the tissue? No, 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 tissue መጫወቻ አይደለም። Only one. You can take paper instead of tissue. Give me the tissue. I will give you paper. ይቅርታ ልጄ በጣም tissue በጣም
ችግር የለውም፣ ችግር የለውም።
አራኛለች። ያው tissue I will give you paper. You can use this paper. You can cut this. Okay?
Is that the same
No, no, no need. Daddy said, I asked Daddy, he said we don't need it. Take that one and close the door with you.
ይቅርታ። ከዛን
አይዞሽ ችግር የለም አልቅሽ።
የቆየ ነው። ይቅርታ ወላሂ ዛሬ እኔ አልሐምዱሊላህ አልሐምዱሊላህ አላህ ጥሎ አይጥልም። ቀጥተኛ ከሆንሽ
ለዛሬ እንዳታወሪ፣ ትናንት ላይ ነን፣ አልጨረስንም። አትቀላቂ።
ትላንትና አዎ፣ ሽማግሌ ጠዋት ተነሳ።
ያቆምነው ጠዋት ሽማግሌ ሰብስበሽ ምን አደረግሽ?
አዎ፣ ሽማግሌ ሰብስቤ ትላልቆቹን ሽማግሌ ሰብስቤ ቤታቸው ሄጄ ሁላቸውንም ጠርቼ በቃ እኔ ምንም አልፈልግም፣ ምንም እንድፈታኝ ነው የምፈልገው አልኩት። በዚህ መሀል የ3 ወር ልጅ አለኝ። የ3 ወር ልጅ አለኝ።
ወንዱ ልጅሽ ማለት ነው። ወንዱ ልጅሽ።
3 ወሩ ነው ወላሂ 3 ወሩ። ከዛ በቃ እንድፈታኝ ነው የምፈልገው። ምንም አልፈልግም፣ ምንም ጭቅጭቅ አልፈልግም። በቃ ገባኝ። ልጅቱ ስለወረደላት ውሸታን ነው ለማለት ነው።
አላስረገዝኩም የውሸቷን ነው ለማለት ነው የተመለሰው።
አዎ እናቱ እናቴ ጎረቤት ሁሉም ሰው እንትን ብሎ ሸውዶኝ እንዳስወጣላት አድርጎኝ እሱ መጣ። ከዛን አሁን እኔ ውሸታም ሊሆን ነው ሆንኩኝ።
አሃ ሁሉም እንድታስወርድ የመከሩሽ ምንም አይነት ማስረጃ እንዳይኖርሽ እና አንቺ ውሸታም ለማስባል ነው።
ወላሂ ሀቡ በሙስሊም ከዛን እኔ እሱ ካደ፣ እኔ ደግሞ በቃ ከካደ ጋር ምንም በቃ አልኖርም፣ በቃ ፍታኝ አልኩት፣ አልፈታም አለ።
ሰሩልሽ።
ሀቡ በሙስሊም ኒካ ሴት ልጅ ካወረደች ምንም ይዛ አትወጣም። ምንም ሀታ እየለበሰችው መላብስ ልብስ እንኳን ታወልቃለች።
በገዛ ንብረትሽ አንቺ አይደለሽ እንዴ ለፍተሽ ሱቁን የከፈትሽው?
እኔ ነኝ ያመጣው፣ ግን ራስሽ ራሷ ነች ጠግባ የምትወጣ ይላሉ። ሰው አይረዳሽም እና እንትንም አለ ሰውም አላቸው ሰውም አላቸው። በቃ አለ አይደለ እሱን በቃ ገዝቷቸዋል እነሱን። ከዛም የገዛ ቤተሰቤ እንኳን አልተረዳልኝ። በቃ ለልጆች እነሱ ደግሞ አውቃለሁ ለልጆቼ እንዲኖር ነው ለልጆቼ ስል
ለልጆችሽ ብለው ትዳርሽ እንዳይፈርስ ብለው የማገጠ ባልሽን ሰራተኛሽን ያስረገዘ ባልሽን ልጁን አስወርጂላትና ቀጥይ ህይወት ብለው መከሩሽ። ሄደሽ ካስወረድሽ በኋላ እሱ መጣ። የዛን ሁለት ማታ መጣ።
የዛን ሁለት
ሰዎችም ተመሳጥረዋል ማለት ነው ከሱ ቤተሰብ ጋርና ከአካባቢ ሰው ጋር።
አዎ ሀቡ እንትን ሄድኩኝ፣ ፖሊስ ጣቢያ ሄድኩኝ። እምቢ ሲሉ ሽማግሌዎቹ እምቢ ስላቸው ትዋሻለች ስላቸው ፖሊስ ጣቢያ ሄድኩኝ። ፖሊስ ጣቢያ ደግሞ እንትን አምጪ አሉኝ፣ እንትን ምስክር።
ሀቡ ምስክር የለም። ማንም ይባል ልጅቷ አለች፣ ልጅቷ አለች፣ ቤት ከኔ ቤት ናት። ልጆቹን ይዛለች።
እኮ እና ይመስክሪልኛል። የእሷ ምስክር አይሆንም። አዎ አስረግዞኛል፣ አስወርጄ ነው።
የእሷን ስም አይጠሩም እንትኖቹ ፖሊሶቹ። በቃ ከሱ እሱ እንዳስረገዛትና እሱ ማፍታት እምቢ እንዳለሽ ማስረጃ አንጪ፣ ምስክር አንጪ፣ ሶስት ሰው አንጪ፣ አራት ሰው። ሀቡ ማንም እምቢ አለ። ሀታ እናቴ እምቢ አለች።
ዶክተሮቹስ?
ዶክተሮቹ እርግዝና ማስወጣት በህግ ያስጠይቃል።
በህግ ስለሚያስቀጣ አልመሰክርም አሉ።
አረቶኝ ነው። በውስጥ በውስጥ ነው ያስወጣውላት። ከዛም በቃ ምን ማድረግ አለብኝ? በቃ አሁንም ሌላ ሽምግልና ሌላ እንትን ቤት ጠርቻቸው ራሴን መፍታት ጤናማ አልሆንማ፣ ጥሩ አልሆንም። በቃ
ሸሪያ ፍርድ ቤት እኮ እሱ አልፈታም ቢልም ሸሪያ ፍርድ ቤት ሄደሽ ያፋቱሻል መሰለኝ አይደል?
የዛን ጊዜ እንደዚህም ምንም ነፍሴን አላወቅኩም። ስራ ብቻ ነው የምሰራው፣ ጉልበቴ ስራ ነው እንጂ እንደዚህ አዎ አላውቅም።
7 ዓመት ልጅ ነሽ።
ከዛን ሀቡዬ ከዛን በቃ ሰብስቤ እሱም ከሱ ጋር መምጥቶ ራሴን ስፈታ ሀቡሽ እቲ ነው ለበስኩኝ። እንደዛው ነው የወጣሁት የኛ ቤት የገባሁት። ከዛን አንድ ጓደኛ ያለች ዶክተር ናት፣ በጣም ጓደኛ ናት። እኔ ግራ ገብቶኝ ተደብቄ እናቴ ቤት በቃ ተደብቄ ከማንም ጋርም አላወራምም አላለቅስም። በስክው ብል በቃ አለ የሆነ ነገር ጨልሞብኛል። የሆነ ነገር በቃ ሰውም የሚሆን አይመስለኝም አልመሰለኝም። ተደብቄያለሁ። እሷ ጠራችኝ፣ እሷ ጋር ሄድኩኝ። ዶክተር ያቺ ዶክተር በጣም ባለውለታዬ ናት። ከድጃ በቃ አሁን የሆነ ቦታ ሂጂ አለች። እኔ ልክሻለሁ ትሄጃለሽ አለች። አንቺ ጠንካራ ሰው ነሽ፣ የስራ ሰው ነሽ፣ የሆነ ቦታ አሁን አሁን ልላክሽ አለች። የት ነው የምትልኪኝ? የት ነው የምትልኪኝ ስላት አይ ውጭ ሀገር ነው የምልክሽ አለችኝ። ከዛ የሆነ ዶክተር ታውቃለች፣ ኩዌት የምትባል ሀገር ዶክተሩ መስር ነው፣ መስሪ ኢጅፕታዊ ነው።
ዜግነቱ ግብፃዊ ነው፣ ግን የሚኖረው ኩዌት ነው። ዶክተር
ኩዌት ነው። ያቺ ዶክተር።